በህንድ ውቅያኖስ ግርጌ በቀይ ባህር ራስጌ የተፈጠረው ምስቅልቅል በዓመት 1 ትሪሊዮን ዶላር ንግድ የሚቀላጠፍበት መልክዓ ፖለቲካን አመሳቃቅሎታል። የፕላኔታችን 30% ኮንቴነር ከታለመለት ወደብ ለመድረስ በኤደን የከተሙት ነፍጥ አንጋቾችን ፍቃድ ይጠይቃል። ጋዛን ወደ ግዞት ቀይራ በንጹሐን ላይ ከጥያሪያዎች የእሳት ላንቃ የከፈተችው እስራኤል ከድርጊቷ ካልተቆጠበች በመርከቦቿ ላይ የተከፈቱ የሚሳኤል አፎች አይቆጠብም ብሏል። ይህንን የቀጠናውን ትርምስ ተከትሎ አዲስ የኃይል አሰላለፎችም እየተጠበቁ ናቸው። በየትኛው ሰዓት ምን ሊፈጠር ይችላል ተብሎ በማይገመተው የአፍሪካ ቀንድ ፖለቲካ ላይ የምናያቸው አዳዲስ ጉድኝነቶች አስገራሚም አስደንጋጭም ናቸው። በተለይ የቀንዱ ፖለቲካ ከቅርብ ዓመታት ወዲህ በርካታ ኃይሎችን ማሳተፉ ደግሞ የቀጠናውን የበለጠ አወሳስቦታል። በየመን እየሆነ ባለው ጉዳይ ኤርትራ ከምዕራቡ ጋር ልትሰራ ትችላለች የሚለው ጉዳይ እያነጋገረ ነው። የእስራኤል ወዳጅ የኢራን ባላንጣ ትራምፕ ነጩ ቤት ቢገቡ የሁቲ አማጽያን ላይ ማንን ይዘው ይዘምታሉ? አዲስ አበባን ወይስ አስመራን? አሁን ባለው ወቅታዊ ፖለቲካ ምዕራቡ ከኤርትራ ይልቅ ፍላጎትና ምርጫቸው ወደ ኢትዮጵያ እያዘነበለ ነው። ግን ደግሞ ኤርትራ ከሁቲ አማጽያን ጋር ካላት የጦርነት ልምድ አንጻር ሳውዲን ተከትላ ዳግም ወደ የመን ታቀናለች ተብሎም ተጠብቋል። በኢኮኖሚ ቀውስ፣ በድህነትና በደህንነት ስጋት ለታጠረው ለኢሳያስ አፈወርቂ መንግስት ሰርግና ምላሽ ተደርጎ ሊወሰድም ይችላል። ጤና ይስጥልኝ። ይህ የሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ምዕራባውያን ሀገራት ኤርትራን ግጭትን ወደ ቀጠናው ኤክስፖርት የምታደርግ ብለው ይከሷታል። ኤርትራ በሶማሊያ ካልሸባብ ጋር ሰርታለች ተብላ ትከሰሳለች። ቀጠናዊ ማህበራት በሆኑት ኢጋድን በመሳሰሉ ተቋማት ውስጥ ህልውናው ማኖርም አልፈቀደችም። ነገር ግን ሌሎች ተንታኞች ምዕራባውያን በጊዜያዊነትም ቢሆን የኤርትራን እገዛ የሚፈልጉበት ጊዜ ላይ የደረሱ ይመስላል ይላሉ። ከዚያ ቀደም ሳውዲ መራሹን ኃይል ተከትለው ወደ የመን የዘመቱት የኤርትራ ወታደሮች ከአማጽያኑ ጋር ብርቱ ጦርነት ማድረጋቸው የሚዘነጋ አይደለም። ሁቲዎች በኤደን እያደረጉት ያለውን ጥቃት ለኤርትራ ልዩ የዲፕሎማሲ ገድል ይዞላት የመጣም አስመስሎታል። ኤርትራ የሁቲ አማጽያንን እንድትወጋ አሜሪካም አውሮፓም ፈልገዋል። ከዚህ ቀደም ሳውዲ መራሹ ኃይል በየመን የቦምብ ናዳ ሲያፈስ የኤርትራ መከላከያ በቀጥታ ከሁቲ አማጽያን ጋር ፊት ለፊት ገጥሞ በእርሳስ ሲተጋተግም ነበር። ከአረቡ የጸደይ አብዮት በመለስ ባለው ጊዜ ላይ ቀውስ ያላስተናገደች ኢራን ሺያ መር እንቅስቃሴዎችን በቀጠናው በመደገፍ የህልውና ስጋት ያጋጠማቸውን ሱኒ መር መንግስታትን እንዲወድቁ ከፍተኛ ጫና ስታደርግም ሰንብታለች። ይህን ተከትሎ በኢራቅ የሳዳም ሱኒ መር መንግስት ወድቆ ሺያዎች መንበሩን ተቆጣጠሩት። በባህሬን የሺያዎች የቁጥር ብልጫ የሀገሪቱ ነባራዊ እውነታ መሆኑን ተከትሎ ሱኒ መሩን መንግስት እንዳይጥሉትም ከፍተኛ ጥንቃቄ ሲደረግ ሰነበተ። በየመን የሁቲ አማጽያን አገሩን ተቆጣጥረው ከኢራን ጋር ወዳጅነትን አበጁ። ይህ ሁኔታ ሳውዲንና ዩኤኢን አላስደሰተም። ወዲያው የመንን ወደ ጭዳነት ወደ ቀየረው ጦርነት ሽግግር አደረጉ። በዚህም የየመን የሁቲ አማጽያን ላይ በተከፈተው ዘመቻ ሳውዲ፣ ባህሬን፣ ዩኤኢ ጦርነቱን ሲመሩት፣ የኤርትራ መንግስት ደግሞ ጦሩን ልኮ አማጽያኑን ተዋግቷል። ሁቲዎች አቅማቸው መዳበሩን ተከትሎ ጥርስ በነከሱበት የኤርትራ መንግስት ላይ የንዋጋ በለው መልእክትን ሰደዋል። ይህ የንዋጋ በለው መልእክት ከዚህ ቀደም በሃኒሽ ደሴቶች ምክንያት ወደ ግጭት ያመሩትን ሀገራቱን አሁን ላይ ካልሻረ የቅርብ ጊዜ ቁርሾ ጋር ተዳምሮ ሁለቱ ኃይሎች ቅራኔያቸው ከፍ ሊል ይችላል የሚለውን ስጋት አሳድሮታል። ነገሩን ያከፋው ደግሞ በቅርቡ የእስራኤል የጦር ሰፈር በዳህላክ ደሴቶች ላይ አለ። እስራኤል የቀይ ባህር ቀጠናን ለመቆጣጠር ይህንን አካባቢ እንደ መንደርደሪያ ትጠቀምበታለች የሚልም ነው። በስፋትም ሲነገርም መሰንበቱ ይታወሳል።
አሁን ደግሞ በጋዛ ባሉ ፍልስጤማውያን ምክንያት የተቆጡት ሁቲ አማጽያን የእስራኤል ነው ባሉት ነገር ላይ ሁሉ ጥቃትን በመሰንዘር ላይ ይገኛሉ። ወትሮም ቢሆን ከኤርትራ ጋር በአንድ ቦታ ይገባኛል ጥያቄ የተፋጠጡት ሁለቱ ኃይሎች በሌላ በኩል አስመራ የሳውዲ መራሹን ኃይል በመደገፏ ምክንያት ያኮረፉት ሁቲዎች ሀገሪቱ ላይ ጥቃት ሊሰነዝሩ ይችላሉ ተብሎም ተጠብቋል። የአፍሪካ ቀንድ የፕላኔታችን ሀያላን የትኩረት ነጥብ መሆኑን ተከትሎ አንድም ያልተጠበቁ አንድም የኃይል ሚዛንን ለውጥ የሚያዋልዱ ህብረቶች ሊፈጠሩ ይችላሉ። የጆ ባይደን አስተዳደር አሁን ያለውን ኑባሬ ይቀይራሉ ተብሎ አይጠበቅም። ጀብደኛው ትራምፕ ወደ ስልጣን ከመጡ እስራኤልን ተከላክለው ኢራንን ለመምታት ሲሉ በአፍሪካ ቀንድ ቀጠና ከነባር የአሜሪካ ፍላጎት ያፈነገጠ ህብረትን ሊፈጥሩ ይችላሉ ተብሎ ተጠብቋል። ይህ ጥምረት ኤርትራን ሊያካትት ይችላል ይላሉ እና አሜሪካ የጸረ ሁቲ አማጽያን ጥምረት ብትፈጥር የኢትዮጵያ ድርሻ ምን ይሁን የሚሉ ተንታኞች ምክረ ሀሳባቸውን ይሰነዝራሉ። አንድ፣ የኢትዮጵያ የውጭ ጉዳይ ፖሊሲ ዜጋ ተኮርና የቢዝነስ ዲፕሎማሲ በመሆኑ የዜጎች ደህንነትን ከሚያስጠብቁና የውጭ ንግድን ከሚያሳልጡ ነገሮች ውጭ ያሉ ጉዳዮችን ትግፋ ሲሉ ምክረ ሀሳብን ይሰነዝራሉ። ሲቀጥል በግጭቶች ውስጥ ከአንድ ወገን መሰለፍ አንድም የኢትዮጵያን ነባር ወገንተኛ አለመሆን መርህ የሚጣረስ በመሆኑ፣ ሁለት ውሎ አድሮ እንዲህ አይነት ጥምረት ሀገሪቱን ዋጋ የሚያስከፍል በመሆኑ ወደ ጎን መግፋቱ አዋጪ ነው ይላሉ።